አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እሺ ጓደኞቼ፣ ዛሬም እንደተለመደው በአጭር ቪዲዮ መጥቻለሁ። ቪዲዮ ደግሞ የዛሬ የሚሆነው እግራችን ተረከዛችን ላይ ለሚሰነጣጠቀው፣ አሁን ወቅቱ የበጋ ወቅት ስለሆነ በየትኛውም በአውሮፓም በአረብ ሀገሮችም የበጋ ወቅት ስለሆነ ሁላችንም ክፍት ጫማ ነው የምናረገው ሴቶች። ስለዚህ ተረከዛችን በንፋስ በአየር በመቀያየር ተረከዛችን ይሰነጣጠቃል። ተረከዛችን ደግሞ ከተሰነጣጠቀ ክፍት ጫማ ልናደርግ ውበቱ እኛን ያሳጣናል። ስለዚህ ሽፍን ጫማ ልናደርግ እንገደዳለን ማለት ነው። ያ እንዳይሆን የተሰነጣጠቀውን በቤት ውስጥ ውህደት እንዴት አድርገን እንደምንጠቀም ነው ዛሬ ይዤ የመጣሁትኝ። በሁለት መንገድ ነው ይዤ የመጣሁትኝ። እሱም ምንድን ነው? አንደኛው በሻማና በኮልጌት ነው። ኮልጌት ማንኛውም ኮልጌት መሆን ይችላል። ክሬስት ግዴታ አይደለም። ማንኛውም የጥርስ ሳሙና ሊሆን ይችላል። ሁለተኛው ደግሞ እንደምታዩት አንድ ቲማቲም አለችኝ። ትንሽ ናት እቺ፣ አነስ ያለችው ለአንዴ ስለምጠቀምባት በቂ ናት ብዬ ነው። ሎሚ አለኝ። እዚህ ጋር ደግሞ ዘይት ዘይቱን ወይም ደግሞ aloe vera የወይራ ዘይት ማለት ነው። ይሄ አለኝ። በሁለቱም መንገድ ነው የምጠቀመው። የአንዳንዱን ለየብቻ ለየብቻ ከምሰራ ለምን ሁለቱንም አንድ ላይ አርጌ አልሰራም ብዬ ነው የመጣሁትኝ። አሁን መጀመሪያ ስንሄድ ወደ ሻማው እንሄዳለን ማለት ነው። ሻማውን በእንደዚህ አይነት መልኩ እንፈቀፍቀዋለን። እቃችን ላይ ብርጭቆ ነገር ቢሆን ይመረጣል። ምክንያቱም እናቀልጠዋለን። ስንሰራ ለአንዴ ብቻ እናደርገዋለን። ለአንዴ የምንጠቀመው ምክንያቱም ሻማው ስለሚደርቅብን ያው ለማቅለጥም ጊዜ ላይኖረን ይችላል። ስለዚህ ምንድን ነው የምናደርገው? አንዴ የሚበቃንም ብቻ እንደዚህ ፈልፍለን እንሰራለን ማለት ነው። ይኸው እንደምታዩት እኔ ለጊዜው እቺ ትበቃኛለች። ለአንዴ ብቻ ስለምንጠቀም አሁን ምንድን ነው ማረገው? ሙቅ ውሃ ያስፈልገኛል። ሙቅ ውሃ አመጣለሁ ማለት ነው። ሙቅ ውሃ ስር እከተዋለሁ። እሺ ጓደኞች፣ አሁን ይኸው የፈላ ውሃ አምጥቻለሁ። እንደዚህ አይነት ኒኬል ነገር ቢሆን ይመረጣል። አሁን ይሄንን እዚህ ስር ከተውና አማስለዋለሁ ማለት ነው፣ እንዲቀልጥልኝ ማለት ነው።
ያው ትንሽ ያስቸግራል እንግዲህ ያው እስከሚቀልጥ። ያው ሙቀት እየተሰማው ነው፣ እየቀለጠ ነው፣ መቅለጥ እየጀመረ ነው ማለቴ። ይኸው አሁን በቂው ነው፣ ቀልጦልኛል። ስለዚህ ዘይት ዘይቱን እጨምራለሁ ማለት ነው። ይኸው ዘይት ዘይቱን እጨምራለሁ። 2 ማንኪያ በቂው ነው። ሻማ ባናበዛ ይመረጣል። ለምን ሻማ ይሄንን አሁን ሰርተነው ማቆየት አንችልም። ወዲያው ነው የምንጠቀመው፣ ይረጋል። ያው ሁላችንም እንደምናውቀው ማለት ነው። እንግዲህ እንደዚህ እያደረግን ሻማውን እንትናችን ላይ ተረከዛችን ላይ እንዲህ እናስቀምጠዋለን ማለት ነው። ከዛም ያው ሻማው ራሱ ሲደርቅ ይነሳል ማለት ነው። ያው ሻማ ትንሽ ሴኮንድ ነው የሚበቃው አይደለ ለመድረቅ። ሲደርቅ ያው ማንሳት ነው። እስከሚደርቅ ድረስ እንደዚህ ሆነን ብንጠብቀው ብንቆይ ይመረጣል ማለት ነው። ያው በምንራመድበት ሰዓት እንትን ይላል። ሌላው ደግሞ የሚቀባን ሰው ካገኘን፣ እኔ አሁን ስላልተመቸኝ ነው። እግራችንን የሚቀባን ሰው ካገኘን ሙሉን እስከ ውስጡ ድረስ ብንቀባ ተመራጭ ነው ላለው። ግን ያው አንድ ሰው ብቻ ከሆነ እግርም እንደዚህ ለመስቀል በጣም ስለሚቸግር እንዲህ ነው እላለሁ። እንግዲህ እንደኔ ወፍራም ካልሆናችሁ፣ እኔ ወፍራም ስለሆንኩኝ ነው መሰለኝ መከራዬን የማየው። ቀጭን ሰው ግን እንደፈለገ ሊሆን ይችላል። እንግዲህ ይሄንን ይመስላል። አሁን ወደ ሁለተኛው ስራችን እንሄዳለን ማለት ነው። አሁን ደግሞ ያው ወደ ሁለተኛው ስራችን ስንሄድ እዚህ ጋር ያው ኮልጌት፣ ቲማቲም እና ሎሚ አለኝ። እንግዲህ እሱን አብረን እናያለን ማለት ነው። ውሃውን ነው የምንፈልገው። Okay፣ እዚህ ጋር ሎሚ እንቆርጣለን ማለት ነው። ያው 2 ማንኪያ ጨምርበታለሁ። በቂው ነው። እዚህ ጋር ኮልጌት ጨምራለሁ። ኮልጌት እንደነገርኳችሁ ማንኛውም ኮልጌት መጠቀም ትችላላችሁ። ከዛም ይሄንን እናዋህደዋለን አንድ ላይ። ይኸው በእንደዚህ አይነት መልኩ እንግዲህ ተበጥብጧል ማለት ነው። አሁንም ያው እንደተለመደው ተረከዛችን ላይ ነው የምንቀባው ማለት ነው። እንግዲህ ይኸው እንደምታዩት የሰራሁትን ውህደት ሎሚ፣ ቲማቲም እና ኮልጌቱን በእንደዚህ አይነት መልኩ እቀባዋለሁ ማለት ነው። እዚህ ጋር ግን ልብ ልንል የሚገባው ነገር ምንድን ነው? ከእግራችን ስር ምንጊዜም ፎጣ ማድረግ አለብን። ጠረጴዛ ላይም ቢሆን ሶፋ ላይም ቢሆን እንደዚህ ያው እግራችንን ለብቻ ስንሆን የተቀመጥንበት አካባቢ ነው እግራችንን የምንሰቅለው ማለት ነው። ለዛ እንትን ማድረግ አለብን፣ ፎጣ ከስራ ማድረግ አለብን። ከስር ያለውን ነገር እንዳያበላሽብን ማለት ነው። ይህንን ለ20 ደቂቃ አቆየውና እታጠባለሁኝ ማለት ነው። ያው እንደምታዩት ወዝ ነው፣ ወዛማ ነገር ነው። ያው የሻማውም ዘይት ስላለው በጣም ወዛማ ነገር ነው። እንግዲህ ለዛሬ የመጣሁትኝ ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ comment አስተያየታችሁን እንድትሰጡኝ እፈልጋለሁ። በሌላ ፕሮግራም እስከምንገናኝ ሰላም ክረሙልኝ።